Suicide ለራሴ ላደርግ ነው፣ አድኝኝ። ዛሬ ራስክን ስላጠፋህ፣ ዛሬ መድኃኒት ስለዋጥክ ሞት የህይወት ማብሪያ አይደለም። በእናንተ እድሜ ያለሁኝ እናንተ የሚሰማችሁ ስሜት ተሰምቶኝ ያውቃል። Social media ላይ ያለው ነገር በሙሉ እውነት ይመስላችኋል። የሚታየው ነገር በሙሉ እውነት ነው ማለት ነው ወይ? አይደለም። ሁልጊዜ አምሮብኝ ቆንጆ ሆኜ ምናምን አይደል post የማደርገው? ስቸገር አይታችሁ፣ 2 ብር ኖሮኝ አይታችሁኛል? Young generation ኖች የሚጠይቁት ጥያቄ ነው። ጭንቀት ውስጥ ነኝ፣ depression አለብኝ፣ anxiety አለብኝ፣ ተስፋ ቆርጫለሁ። Even እጃቸውን ቆርጠው ደም በደም ሆኖ ፎቶ ይልኩልኛል። Suicide ለራሴ ላደርግ ነው፣ አድኝኝ እና እኔ ዘገንነኛል። በቃ እግዚአብሔር ይሄ ምን ላይ ነው የደረስነው ላለሁኝ። እና እነዚህ ልጆች ልጅነታቸውን እየኖሩት እኮ አይደለም፣ ከ13 ዓመት በላይ። በቃ ምን ማለት ፈልጋለሁኝ፣ እኔም በእናንተ እድሜ ነበርኩኝ። በእናንተ እድሜ ያለሁኝ እናንተ የሚሰማችሁ ስሜት ተሰምቶኝ ያውቃል። አብዛኛዎቻችን በጣም young የሆንንና በጣም ህፃን በነበርንበት ጊዜ ላይ ያ ነገር ይሰማናል። ብዙ ሰዎች ጥለውን የሄዱ፣ አሁን ደግሞ እኔ እንኳን እሻል ነበር፣ ምክንያቱም social media አላቅም ነበር ልጅ እያለሁኝ፣ like back in 13 14 ዓመቴ ላይ፣ እና ራሴን compare በማድረግ ምናምን አልጨነቅም ነበር። ሌላ ህይወት አላቅም፣ ትምህርት ቤቴን እና ቤቴን ነበር የማውቀው። እናንተ ግን አሁን እንትናን celebrity እንትናን celebrity ታዩና የእናንተን ህይወት ታዩትና በጣም ይራራቅባችኋል። Social media ላይ ያለው ነገር በሙሉ እውነት ይመስላችኋል። የ depression አንደኛው መንስኤ ማለት ነው። የእናንተ አመለካከት ነው መቀየር ያለበት። በመጀመሪያው point ላይ ከ social media ጋር ያልኩት ራሳችሁን compare አታርጉ ስላልኳችሁ አታደርጉም ማለት አይደለም። በትዕዛዝ የሰው ልጅ አይኖርም። ግን ጭንቅላታችሁን ከፈት አድርጋችሁት እነሱ እኮ እዚህ ጋር የደረሱት ምን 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 አድርገው ነው። ሁለተኛ የሚታየው ነገር በሙሉ እውነት ነው ማለት ነው ወይ? አይደለም። እኔ ሳለቅስ ተቸግሬ ቅድም እንዳልኳችሁ ማስክ አድርጌ ስሯሯጥ ምናምን እየቀረጽኩ live እየገባው ነበር እንዴ? ሁልጊዜ አምሮብኝ ቆንጆ ሆኜ ምናምን አይደል post የማደርገው? ስቸገር አይታችሁ፣ 2 ብር ኖሮኝ አይታችሁኛል? አላያችሁኝም። የእውነቴን ነው የምላችሁ። ምንም ማዘርጋ ምናምን እየሄድኩ ልበላ እችላለሁኝ ምናምን፣ ግን በዚህ እድሜ እንደዚህ አይነት ነገር ውስጥ እንደገባሁ ማንም አያውቅም ነበር። ችግር ውስጥ ገብቼ ነበር። አሁን ነው by the way የሚያውቁት ቤተሰቦቼ ራሱ። እና real ነው ማለት አይደለም ሁሉም ነገር። ስንጎዳ፣ ስንታመም፣ ስንበሳጭ፣ ስንወድቅ፣ ብዙ ነገሮች ሲደርሱብን እናሳያለን ማለት አይደለም። የሚለብሰው፣ የሚያጌጠው፣ የሚገዛው brand ኡ ምናምን ብዙ አይነት ድራማዎች አሉ። እዛ ድራማዎች ጋር እናንተ ህይወታችሁ በዛ አይለካም። ሲጀምር የሰው ልጅ ህይወቱ በቁስ አይለካም። ስለዛ ራሳችሁን ከማንም ከምንም ጋር አታነጻጽሩ። በተቻላችሁ መጠን social media አጠቃቀማችሁ manage አድርጉ እላለሁኝ። ሌላኛው ደግሞ ራሳችሁን ቀይሩ። ራሳችሁ አስተሳሰባችሁን ቀይሩ። ነገ እኔ የት ነኝ? ዛሬ ስለሞትሽ፣ ዛሬ ራስክን ስላጠፋህ፣ ዛሬ መድኃኒት ስለዋጥክ፣ ዛሬ suicidal ስለሞከራችሁ መጥፎ ጠባሳ ራሳችሁ ላይ ጥላችሁ ትሄዳላችሁ እንጂ ህይወት አትቀየርም። የእናንተን ደስታና ሀዘን ታበረቱታላችሁ እንጂ ሞት የህይወት ማብሪያ አይደለም። ወይ ደግሞ ሰው ውይ ልጄ ልታጠፊ ነበር ብሎ ሰው እንዲያዝንላችሁ የሰዎችን validation አትጠብቁ። ቢያዝኑ ባያዝኑ ይሄ እኮ የእናንተ ህይወት ነው አይደለ እንዴ? ህይወት አንድ ጊዜ ነው የሚሰጠን። ባለን ህይወት ደግሞ በጣም በጣም joyful ሆነን ያለንን አመስግነን መኖር ነው። ብር ሊኖረን ይችላል፣ ላይኖረን ይችላል። እየተነፈስን ነው። ነገ ደግሞ አዲስ chapter፣ አዲስ ህይወት ይፈጠራል። Environment ኣችሁ ውጩን ከመቀየር ውስጣችንን መቀየር። ከዛ ደግሞ ልጆች ብቻ ላይ ሳይሆን adult ተለቅ ተለቅ ሁላችሁም እኔም ጭምር አንዳንዴ anxiety፣ depression ይነሳል። እንጨነቃለን። ስለ ህይወት ስናስብ በጣም ሊከፋን ይችላል፣ የሚሳካ ላይመስለን ይችላል ምናምን። ስለ ሰው ማውራት አልችልም። ስለ ራሴ ግን እኔም በጣም depressed የሚያደርገኝ ነገር ማድረግ የምችለውን ነገር ሳላደርግ ስቀር ነው። ከዛ እየተደራረበ እየተደራረበ ሲመጣ እየጨነቀኝ ጭንቀቴ ከጭንቀት ላይ ጭንቀት እየሆነ homework ኤን እንዳልሰራው ሲገባኝ፣ እኔ እጅ ላይ እኔ control ላይ ያለ ነገር አለማድረጌን ሳቅ ምን አይነት ልጅ ነሽ ምናምን እያልኩ እየተበሳጨው በቃ በቃ ይቅርብሽ። አንዳንዴ እሱ ስሜት አለ ሰው እስከሆንን ድረስ፣ ግን እሱን control ማድረግ ነው የ depression መፍትሄ። ከእናንተ control ውጪ ግን የሆነ ነገር ለምሳሌ ጤና፣ በፈጣሪ ብቻ ታምናችሁ ከፈጣሪ ቀጥሎ እምነታችሁን ጥላችሁ የምትሄዱት ነገር ሲሆን ከእናንተ control ውጪ ነው። ገብታችሁ ብይድ የምታደርጉት ነገር አይደለም አይደለ? በቃ ያለንበትን መቀበል አለብን። ህመም ላይ ነን፣ ተቀብለን እግዚአብሔር ጋር ፈጣሪያችን ጋር ጎንበስ ብለን ጤናን ምንን እየለመንን ህይወትን እየለመንን የተቻለንን እያደረግን እንኖራለን ማለት ነው። በእናንተ control ለሆነ ነገር ግን አልረፈደም። 30 ዓመትሽ ነው፣ 50 ዓመትክ ነው፣ 60፣ 70፣ 80።
በየትኛውም የእድሜ ክልል ያለ ሰው ዛሬም ህይወት ይቀየራል። ዛሬም ለውጥ መለወጥ ይቻላል። ዛሬም ሌላ ተስፋ አለን እና ነገሮችን ከዛሬ ከጀመራችኋት depression የሚባል ነገር ይጠፋል ማለት ነው።